ቅዱሳን ወገኖቼ፣ በተጠራንበት ሰልፍ ለማን ተዋጋንበት? ያለንበት ዘመን የአዲስ ኪዳኑ ዘመን ቢሆንም በእጃችን ያለው የእግዚአብሔር ቃል መጽሐፍ ቅዱስ የሁለቱንም የብሉይና የአዲስ ኪዳንን ዘመን ሕግና ሥርዓት የያዘና ከዚያ የምንማርበት ዘንድ የእግዚአብሔር ፈቃድ መሆኑን ብዙዎቻችን እናውቃለን። በመሆኑም አንዳንድ ከብሉይ ኪዳን ዘመን ከተጻፉልን ቃሎች ማየት ለሕይወታችንና ለአገልግሎታችን መንፈስ እጅግ ወሳኝ ነው። ምክንያቱም እነሱ በበረቱበት እንድንበረታ፣ እነሱ በደከሙበት እንዳንደክም ወይም እንዳንወድቅ ይጠቅሙናልና ነው። በሁለተኛ ሳሙኤል ምዕራፍ 2 ላይ ከቁጥር 12 እስከ 17 እንደተጻፈው እንዲህ ይላል። የኔር ልጅ አበኔርና የሳኦል ልጅ የኢያቡስቴ ባሪያዎች ከመሃናይም ወደ ገባዖን ወጡ። የጽሩያ ልጅ ኢዮአብና የዳዊት ባሪያዎችም ወጥተው በገባዖን ውሃ መቆሚያ አጠገብ ተገናኟቸው። በውሃውም መቆሚያ በአንዱ ወገን እነዚህ በሌላውም ወገን እነዚያ ሆነው ተቀመጡ። አበኔርም ኢዮአብን ጎልማሶች ይነሱ፣ በፊታችንም ይቆራረሱ አለው። ኢዮአብም ይነሱ አለ። ለብንያም ወገንና ለዳዊትም ባሪያዎች 12 ተቆጥረው ተነሱ። ሁሉም እያንዳንዱ የወደረኛውን ራስ ያዘ፣ ሰይፍም በወደረኛው ጎን ሻጠ፣ ተያይዘውም ወደቁ። በዚያም ቀን ጽኑ ሰልፍ ሆነ። በዳዊትም ባሪያዎች ፊት አበኔርና የእስራኤል ሰዎች ተሸነፉ ይላል የእግዚአብሔር ቃል። በዚህ በምናየው የእግዚአብሔር ቃል ውስጥ በዳዊት ባሪያዎችና በሳኦል ባሪያዎች መካከል የተፈጠረው ይህ ጦርነት የማን ጦርነት ይመስላችኋል? የአበኔርና የኢዮአብ ወይስ የእግዚአብሔር ሰልፍ? እጅግ የሚያሳዝነው በሁለቱም የጦር አለቆች ምክንያት ለእስራኤል መንግሥት ራሳቸውን ሰጥተው የነበሩ 379 ንጹሐን ወንድሞች መሞታቸው። በዚህ መጽሐፍ በዘመኑ የተከሰተውን ታሪክ ዘጋቢው በሁለተኛ ሳሙኤል ምዕራፍ 3 ከቁጥር 26 እስከ 27 እና በሁለተኛ ሳሙኤል ምዕራፍ 20 ከቁጥር 9 እስከ 10 የኢዮአብን ታሪክ በውስጡ የነበረውን መንፈስ በመተረክ ይህ ሰው በዳዊት ዘመን ከነበሩት የጦር አለቆችና አንዳንድ ሰዎች መካከል ዋና የነበረ ሲሆን ንጉሥ ዳዊት የአምላኩን የእግዚአብሔርን ፈቃድ ለመፈጸም በሚያደርጋቸው ነገሮች ላይ የንጉሡን የዳዊትን ፈቃድ ሳይሆን የራሱን ፈቃድ በእግዚአብሔር ሰልፍ ውስጥ በመፈጸም የኖረ ሰው እንደነበረ ታሪኮቹን መጥቀስ ይቻላል። በምላሹም ንጉሥ ዳዊት በሁለተኛ ሳሙኤል ምዕራፍ 3 ቁጥር 39 ላይ የተናገረውን ማየት እንችላለን። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 39 ላይ ዳዊት ስለ ኢዮአብ እንዲህ ነበር ያለው፣ እኔ ዛሬ ምንም ለመንገስ የተቀባው ብሆን ደካማ ነኝ። እነዚህም ሰዎች የጽሩያ ልጆች በርትተውብኛል። እግዚአብሔር ክፋት በሠራው ላይ እንደ ክፋቱ ይመልስበት አላቸው ይላል። ቅዱሳን የእግዚአብሔር ሰዎች፣ በእግዚአብሔር ሰልፍ ውስጥ ለማን ነው እየተዋጋን ያለ ነው? የኢዮአብን መንፈስ በሁለተኛ ሳሙኤል ምዕራፍ 18 ላይ ከቁጥር 5 እስከ 15 የተጻፈውን በማየት ተጨማሪ ነገሮችን ማወቅ እንችላለን። በጥቂቱ ከቁጥር 1 ጀምሮ እስከ ቁጥር 5 ያለውን አነብላችኋለሁ። ዳዊትም ከእርሱ ጋር የነበሩትን ሕዝብ ቆጠረ።
ሻለቃዎችንና የመቶ አለቃዎችንም ሾመላቸው። ዳዊትም ሕዝቡን ከኢዮአብ እጅ በታች፣ ሲሶንም ከኢዮአብ ወንድም ከጽሩያ ልጅ ከአቢሳ እጅ በታች፣ ሲሶንም ከጌት ሰውም ከኢታይም እጅ በታች ሲሶን ሰደደ። ንጉሡም ሕዝቡን እኔ ደግሞ ከእናንተ ጋር እወጣለሁ አላቸው። ሕዝቡ ግን አትወጣም፣ ብንሸሽ ስለ እኛ አያስቡም፣ ከእኛም እኩሌታው ቢሞት ስለ እኛ አያስቡም። አንተ ግን ለብቻህ ከእኛ ከ10,000 ይልቅ ትበልጣለህ። አሁንም በከተማ ተቀምጠህ ብትረዳን ይሻላል አሉ። ንጉሡም መልካም የሚመስላችሁን አደርጋለሁ አላቸው። ንጉሡም በበሩ አጠገብ ቆመ። ሕዝቡም ሁሉ መቶ በመቶ ሺህ በሺህ እየሆኑ ወጡ። ንጉሡም ኢዮአብንና አቢሳን ኢታይንም ለብላቴናው ለአቢሰሎም ስለ እኔ ራሩለት ብሎ አዘዛቸው። ንጉሡም ስለ አቢሰሎም አለቆችን ሁሉ ሲያዝዝ ሕዝቡ ሁሉ ሰማ ይላል የእግዚአብሔር ቃል። እግዚአብሔር ሰዎች እስከ ቁጥር 15 ድረስ ስታነቡ ንጉሥ ዳዊት በተፈጠረው ነገር የሕዝቡ ልብ ጨክኖ ስለ እርሱ መንግሥት ለመዋጋት እንደተንቀሳቀሱ ሲያይ በጣም ልቡ ተሸብሮ እንደነበር ከዚህ ከእግዚአብሔር ቃል እናያለን። ከዚህም የተነሳ የጦር አለቆች አድርጎ የሾማቸውን ኢዮአብን፣ አቢሳንና ኢታይምን አንድ ላይ ጠርቶ በሕዝቡ ፊት ለብላቴናው ለአቢሰሎም ስለ እኔ ስትሉ ራሩለት በማለት ተማጽኗቸው እንደነበር የእግዚአብሔር ቃል ይነግረናል። ይሁንና በሰልፉ ውስጥ አቢሰሎም ከጦርነቱ ሸሽቶ እያመለጠ በነበረበት ሰዓት ፀጉሩ ረጅም ስለነበረ በዱር ውስጥ ካለው ከአንድ ዛፍ ላይ ተንጠልጥሎ አንድ ሰው አይቶት ለኢዮአብ መጥቶ እንደነገረው የእግዚአብሔር ቃል ይነግረናል። በዚህ መካከል ኢዮአብ ካየኸው ስለምን በጦር ወግተህ አልገደልከውም ብሎ ሲለው ሰውየው ለኢዮአብ የመለሰለት ነገር እጅግ የሚደንቅ ነበር። ምንድን ነው ያለው? ንጉሡ ስለ አቢሰሎም አንተንና ወንድምህን እንደውም ኢታይምን ሲያዛቸው እኮ ሰምተናል። እኔ ዛሬ በአቢሰሎም ላይ እጄን ብዘረጋ አንተ ጭምር በእኔ ላይ እንደምትፈርድብኝ አውቃለሁ ብሎ መልሶለት ነበር። ኢዮአብ ይህንን ነገር ሁሉ አልፎ ሄዶ የዳዊትንም ማስጠንቀቂያና ልመና ችላ በማለት ልጁን አቢሰሎምን በተንጠለጠለበት ዛፍ ላይ በጦር ወግቶ እንደገደለው የእግዚአብሔር ቃል ይነግረናል። የእግዚአብሔር ሰዎች በዚህ ስፍራ ላይ በአቢሰሎም ላይ የፈጸመውን በእግዚአብሔር ቃል ውስጥ ተዘግቦ ይገኛል። ስለዚህ ሰው ንጉሥ ዳዊት በመሞቻው ሰዓት እንዴት ባለ ሸክምና አደራ ለልጁ ለሰለሞን አሳልፎ እንደሰጠው በአንደኛ ነገሥት ምዕራፍ 2 ከቁጥር 5 እስከ 6 እና ከቁጥር 28 እስከ 34 የተጻፈውን ታሪክ ስናነብ እናገኘዋለን። ውድ የእግዚአብሔር ሰዎች ሆይ በዘመናችንም በዚህ በአዲስ ኪዳን በእግዚአብሔር መንግሥት በቤተ ክርስቲያን ዘመንም በእነ ኢዮአብ መንፈስ በተያዙ የወንጌል አገልጋዮች በሚመስሉ ለስማቸውና ለክብራቸው በወጡ ሰዎች ምክንያት የብዙዎች ቅን ለእግዚአብሔር መንግሥት ራሳቸውን የሰጡ አገልጋዮች ሕይወት እግዚአብሔር አምላክ እንዲወጡ ወዳዘዘላቸውና ወዳሳያቸው ስፍራ እንዲሁም ወዳሳያቸው ራእይ ሳይደርሱ በየስፍራው በሰይፎቻቸው ተቀልተው አልቀዋል፣ እያለቁም ይገኛል። በተጠራንበት ሰልፍ ለማን ነው እየተዋጋንበት ያለ ነው? እነዚህ ሰዎች እግዚአብሔር አምላክ በዲያብሎስና በሥራው ላይ በመዘዘው የወንጌል ሰይፍ የስንቱን ወንድሞቻችንን እና ቤተሰቦቻቸውን ሕይወት አሳልፈው ለጠላት ሰጥተዋል። ውድ የእግዚአብሔር ሰዎች ሆይ በአንድ ወቅት በነበርኩበት ሰበካ በ2014 ዓ.ም. ለሰበካው አገልጋዮች መልእክት የማቅረብ ዕድል ተሰጥቶኝ ነበር። በዚህም ጊዜ እግዚአብሔር አምላክ አገልጋዮች እርስ በርሳቸው ይቀባበሉና ይረዳዱ ዘንድ በልቤ ያኖረውን ባስተማርኩበት ወቅት በ1993 ዓመተ ምህረት በአዋሳ መጽሐፍ ቅዱስ ትምህርት ቤት ለ3 ወር በነበርኩበት ጊዜ አንድ አገልጋይ ያገለግልበት በነበረ የገጠር ከተማ ውስጥ የተፈጸመውን የአንድ ዘንዶና በአካባቢው የነበሩ ጅቦችን ታሪክ በእረፍት ሰዓት አጫውቶኝ ስለነበር በመልእክቱ መደምደሚያ ላይ በልቤ ስለመጣ በታላቅ ትሕትናና ይቅርታ በመጠየቅ ለአንድ ሰው ይጠቅም ይሆን ብዬ ተናግሬው ነበር። ታሪኩም ይህን ይመስላል። ከዕለታት በአንዱ ቀን ጠዋት አንድ ጅብ ሌሊቱን ሁሉ ምግብ ሲፈልግ ቆይቶ ምንም ሳያገኝ ወደ ማደሪያው ወደ ወገኖቹ ይመጣል። በዚያም መካከል እየሄደ ሳለ አንድ ዘንዶ ያገኘውና በላዩ ላይ ተጠምጥሞ ሲያስጨንቀው ቆይቶ ጅቡን በሕይወትና በሞት መካከል ይጥለዋል። ጅቡም ከዛ የሚያተርፈው ነገር ስላልነበረ ራሱን ስቶ በዘንዶው ስር ይወድቃል። ጅቡም አቅም በማጣቱ የሚሆንበትን እየጠበቀ ሳለ ዘንዶ የገደለው መስሎት ጅቡን ለመዋጥ ወደ ጅቡ ጭንቅላት ሲመጣ ጅቡ ያለ የሌለ ኃይሉን ተጠቅሞ የዘንዶውን ጭንቅላት በመንከስ ዘንዶውን በመግደል ከተጠመጠመበት በመውጣት ከሞት ተርፎ እንደምንም እየተንገዳገደ ወደ ማደሪያው ይሄዳል። ወደ ማደሪያውም ሲደርስ በማደሪያው የነበሩ ወገኖቹ ሲያዩት በአፉ ላይ ሲታገል የገደለውን የዘንዶ ደም ያዩና የበላው ምግብ አግኝቶ ለብቻው የበላ መስሏቸው በስንት ተአምራት ከዘንዶ አፍ የተረፈውን ወንድማቸውን ቅርጥፍጥፍ አድርገው ገለው ይበሉታል። ይህንን ታሪክ ከተናገርኩ በኋላ ወንድሞቻችንን በአገልግሎት መንገድ ላይ ከእኛ ጋር መከራ እያዩ ያሉትን አሳልፈን ለጠላት እንዳንሰጥ እጅግ በመማፀን መናገሬን አስታውሳለሁ። በአጠገባችን ያሉት አገልጋዮች ወንድሞች ከስንት አይነት የዲያብሎስ ሰልፍ ፍላጻዎች አልፈው አጠገባችን እንደተቀመጡ አናውቅምና ለወንድሞቻችን እንራራ በማለት በመናገሬ በዕለቱ አገልጋዮችና በጉባኤው የተፈጠረውን መንፈስና ጉባኤውን እየመሩ የነበሩት የሰበካው ኃላፊም ከመልእክቱ ሸክም የተነሳ በጉባኤው የተናገሩትን የጉባኤው ታዳሚዎች ሁሉ የሚያውቁት እውነት ነው። ዛሬም በተጠራንበት ሰልፍ ለማን ነው እየተዋጋን ያለንበት? ወንድሞቻችንን እየበላንበት ነው ያለነው ወይስ የእግዚአብሔርን ፈቃድ የዲያብሎስን ሥራ እያፈረስንበት? በጉባኤም የተናገርኩትን የጉባኤው ታዳሚዎች ሁሉ የሚያውቁት እውነት ነው። ይህ መንፈስ እኔን ከቤተ እምነቱ እንድለይ ከተደረገ በኋላ አንዳንድ የአጥቢያ መጋቢዎች ወንድም አስፋው በዚያን ቀን የሰበከው መልእክት ነው እንዴ በአንተ ላይ የደረሰው በማለት ያስታወሱኝ እንዳሉ መናገር ወዳለሁ። እንዲያውም ከቤተ እምነቱ ዋና ከሚባሉት ሰው አንዱ ስለወጣሁበት እውነት ስንነጋገር ስለምንድን ነው በእነዚህ ሰዎች ፊት ይህን ያነሳኸው? እነሱ እኮ ይበሉሃል በማለት እንደተናገሩኝ ይህንንም መልእክት ሰምተው ያስታውሳሉ ብዬ አስባለሁ። የእግዚአብሔር ሰዎች ሆይ፣ በተጠራንበት ሰልፍ ለማን ነው እየተዋጋንበት ያለን? እስቲ ጥቂት ያስተላለፍኳቸውን መልእክቶች ወይንም የወጣሁበትን ትምህርት ዞር ብላችሁ አስቡት። በእውነት በዚህ ዘመን፣ በአዲስ ኪዳኑ ዘመን ሰዎች ኢየሱስ የእግዚአብሔር ልጅ ነው በማለት ይሰደዳሉን? ሰዎች ኢየሱስ የእግዚአብሔር ልጅ ነው በማለት ለብዙ ዘመናት የደከሙበትን ሕዝብና የአገልግሎት ፍሬ ጥለው እንዲሰደዱ ይደረጋልን? ፍርዱን ለእናንተ ለተመልካቾች እተወዋለሁ። ይህ ጉዳይ የኢዮአብን መጨረሻ እንድናስታውስ ያደርገናል። አዎን፣ በዚህን ዘመን በብዙ ጥበቦቻችን ማንም ምንም ሊያደርገን በማይችል ደረጃ በሕዝቡ ውስጥ ተሸሽገን ሊሆን ይችላል። ነገር ግን አትርሱ፣ ማንም ሊሸሽገን በማይችል በእግዚአብሔር የፍርድ ዙፋን ፊት አንድ ቀን ሁላችንም እንቆማለን። በእግዚአብሔር መንግሥት ሰልፍ ምን እንደሰራንበት አንድ ቀን እንጠየቃለን።